አንዲት ልጇ በውሃ ልትወሰድባት መሆኑን እጅግ ያስጨነቃትና ራሷን በደረሰባት ጉዳት ክፉኛ የቆሰለች እናት ድብ የሞት ሞቷን ተራምዳ መንገድ ላይ ላገኘችው ሰው መከራዋን በደመ ነፍስ አሳወቀችው። እንስሳት የማይታመን ስሜት ያላቸው መሆኑን ማሳያ የሆነችው ይቺ የዱር እንስሳት ከግለሰቡ ያገኘችው ምላሽ፣ እሷ ለልጇ ያሳየችው ስሜት ሁሉንም ሰው ያስደነገጠና የማይታመን ነበር። ይህንን አስገራሚ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ የሆናችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ጉዳያችን አለፍን። ሻውን የተባለ ግለሰብ የዛሬው አሳ የማጥመድ ስራው በጥሩ ሁኔታ እየሄደለት አይደለም። ምክንያቱ ደግሞ ሁሉም የወንዙ ተፋሰሶች በጣም ጠንካራ በሆነ ድንጋይና በቆሻሻ ስለተያዙ ሲሆን እሱም በጣም እየተበሳጨ አሳ የማጥመድ መሳሪያውን መጠቅለል ይጀምራል። ማጥመጃውን አጣጥፎ እንደጨረሰም በደኑ ዙሪያ ወደሚገኘው ቤቱ ለመመለስ መንገዱን ሲቀጥል ከተወሰነ ርቀት በኋላ ግን ምን እንደሚጠብቀው አላወቀም ነበር። ያልቀናውን ቀኑን እየረገመና እያሰበ ባዶ መረቡን ሸክፎ በፍጥነት እየተራመደ ሲጓዝ ከዚህ በፊት ይጠቀምበት ከነበረው መደበኛ መንገድ ከመሄድ ይልቅ በቁጥቋጦዎች ውስጥ ካለው አንዱ አቋራጭ መንገድ መረጠ። በመንገዱ ላይም በደኑ መካከል በሕይወቱ ውስጥ ካያቸው ትልቅ ፍጥረታት ውስጥ አንዱን ሲያገኝ ምንነቱን ለማረጋገጥ አትኩሮ ሲመለከት ጥግ ላይ እጅግ ግዙፍ የሆነች ጥቁር ሴት ድብ ከፊት ለፊቱ ቆማ ነበር። ድቧ በጣም እየቀረበች ስትመጣ በምትተነፍስበት ጊዜ አፍንጫዋ ሲንቀሳቀስ አየና ራሱን ለማረጋጋት እየሞከረ ምላሽ ባለመስጠት በመንገዱ ላይ አተኮረ። ቢሆንም ግን ለድቧ ራሱን ግዙፍ ፍጥረት አድርጎ ለማሳየትና ለማስፈራራት በማሰብ በደመ ነፍስ እጆቹን ወደ ጎን ዘርግቶ ቆየ። ድቧ አስፈሪ ብትሆንም ብዙ ጫጫታ አላሰማችም። ያለመሆኑ ደግሞ ለማስፈራራት ወይም ጥቃት ለማድረስ የሚሞከር ምልክቶች አላደረገችም ተብሎ ሊተረጎም ይችላል። ሻውን ግን ሁኔታው ያላማረው ሲሆን ቀጥሎም ድቧ በጀርባ በኩል ዙራ እግሮቹ መሃል ላይ ገብታ ስታሸው በጣም በፍርሃት ቢረድበትም እሱን ዋጥ አድርጎ ለመንቀሳቀስ ይሞክራል። ድቧ ታጠቃኛለች ብሎ ቢሰጋም እሷ ግን ዝም ብላ ካጠገቡ ስትቀመጥ ያቆመውን እርምጃ ቢቀጥልም ትንሽ እንደሄደ ግን በጭንቀት ያሰማችው ጩኸት ወደ ኋላ እንዲዞር አስገደደው። ከዚያም ሁኔታዋን በትኩረት ሲያጤነው ከድቧ የሰውነት ክፍል ብዙ ደም መፍሰሱና እጁ አካባቢ የተጎዳ መሆኑን አጤንና ሁኔታውን የበለጠ ለመረዳት ጥረት ያደርጋል። ልትጎዳው የምትሞክር ሳትሆን እንዲያው ችግር ውስጥ ያለችና የተጎሳቆለች ትመስላለች። ሻውን በጠዋት ወደ አሳ ማጥመጃው ሲሄድ ይህች እናት ድብ ትንሽ ልጇ ከወንዙ አጠገብ ሲጫወቱ ሲቦርቁ ተመልክቶ ነበር። ምናልባትም እሷ ልትሆን ትችላለች ሲል አሰበ እና እሷ ላይ ይህ ጉዳት ሲደርስ ሕፃኗ ሴት ደረሰች በማለት ራሱን ጠየቀና እርዳታዬን ሽታ ቢሆንስ ብሎ ነገሩን ለማረጋገጥ በፍጥነት ወደ ወንዙ እየሮጠ ሲሄድ ድቧ ከኋላው ትከተለው ነበር። በጣም ያልተለመደ ቢሆንም አሁንም አንዳቸው ሌላኛቸው ስጋት ከመሆኑ ይልቅ አብረው እየሰሩ ያሉ ነበር የሚመስለው። እዚያም ደርሶ ወንዙና ዙሪያውን በችኮላ ሲቃኝ ምንም ሊመለከት ስላልቻለና ፍተሻውን ሲቀጥል ትንሽ ቆይቶ ከውሃ ውስጥ አንድ ጥቁር ጭንቅላት አየና አይኑን እዛ ላይ ጠምዶ ሲመለከት ሕፃኑ ድብ ቦታው ላይ ድንጋዮችን ሙጥኝ ብሎ የቆመ ይመስላል። ነገር ግን ውሃው በላዩ ላይ ይፈስ ስለነበር ለብዙ ጊዜ በዚህ ሁኔታ ሊቆይ እንደማይችል የገመተ ሻውን እናቱ እሱን ለማዳን ስትሞክር ሊሆን ይችላል ያንን ጉዳት ያስተናገደችውና ከአቅሟ በላይ ሲሆንባት እርዳታ ለመፈለግ ስትሄድ እሱን እንዳገኘችው ያስባል። እናም እሱ ነገሩ ልቡን ስለነካው ሕፃኑን ድብ እንዲሰጥም የሚፈቅድበት መንገድ አልነበረም። ከፊት ለፊቱ ያለው የውሃ አካል ውስጥ ከገባ በኋላ አደጋ እንደሚኖር ያውቃል። ምክንያቱም ቀደም ብሎ ወንዙ ምን ያክል ጠንካራ እንደሆነ ያውቅ ነበርና ነው። ስለሆነም ሳይዘጋጅ ከገባ ራሱን ሊሰጥም እንደሚችል ስላወቀ አንድ ሐሳብ ብልጭ አለለትና በፍጥነት የማጥመጃ መሳሪያውን ፈታታና ገመድ አውጥቶ አንዱን ጫፍ በራሱ ወገብ ላይ አስሮ ከፊት ለፊቱ ካለው ዛፍ ላይ ደግሞ ሌላኛውን ጫፍ አሰረውና ሁለተኛውን ነገር ለማሰብ ጊዜ ሳይሰጥ ዘሎ ወደ ወንዙ ገባ። ወንዙ ውስጥ ከገባ በኋላም ካሰበው በላይ ጠንካራና ግፊት ያለው መሆኑን ስላየ በሙሉ ጥንካሬው ተጠቅሞ ድቡ ወዳለበት አቅጣጫ ይዋኝ ጀመር። በመጨረሻም ሕፃኗ ድብ ያለችበት አለት ጋር ደርሶ በጥንቃቄ ሊይዛት ጠጋ ሲል የሚሰማው ነገር ቢኖርም በወንዙ ዳርቻ ላይ የምትገኘው እናት ድብ በጭንቀት ወደ ኋላና ወደፊት ስትራወጥ የምታሰማው ጩኸት ነበር። እሷ ወደ ውሃ ውስጥ ሮጣ ከመግባት ይልቅ ማንም ቢሆን ለእርዳታ መጠየቅ እንዳለባት ስለተሰማት ነው ከቦታው ሁሉ ርቃ ስትኳትን የቆየችውና ሻውንን ያገኘችው። አየር ለመሳብ ካንገቱ በላይ በወጣ ቁጥር የሚንደረደረው ውሃ ያለማቋረጥ ወደ እሱ እንደሚመጣ ስለገመተ ከዚህ ቀጥሎ በየትኛው አቅጣጫ ለመዋኘት እንደሚያስፈልገውና እንደሚቀለው ለማወቅ ለሰከንዶች ዙሪያ ገባውን ቃኘ። ቀጥሎም ብቅ ጥልቅ እያለ ሲዋኝ ቆይቶ አቅጣጫውን በመቀየር ሕፃኗን ድብ ለመያዝ ሲታገል ወደ ወንዝ ውስጥ ገብቶ ለትንሽ ጊዜ ጠፋ። ከዚያም በሙሉ ኃይሉ እየታገለ ከቆየ በኋላ ትንሿን ድብ ከስር ከያዛት በኋላ መዋኘቱን ቢቀጥልም ሁኔታው ጥሩ ባይሆንለትም ገመዱ እየጠበበ ስለነበር ወደ መጨረሻው ጫፍ ላይ እየደረሰ እንደሆነ ገመተ። ሁሉም ነገር እያለቀ መሆኑን እንዲሰማውም እንደገና በውሃው ስር የያዛት ሕፃን ድብ ልትታገለኝና ልትቧጭረኝ ትችላለች ብሎ ተጨንቆም ነበር።
ቢሆንም ግን ድቧን በእቅፉ ውስጥ ብዙም እንቅስቃሴ ሳታደርግ ዝም ብላ እየተጓዘች ነበር። በጥረቱ መሃል በድንገት ወደ ገመዱ ተጎትተው ወደ ኋላ የተመለሱ ቢሆንም እድለኛ በመሆናቸውና ጠንካራ ገመድ ስለነበር ሁለቱም ሙሉ በሙሉ ከመዳከማቸውና ከመስጠማቸው በፊት ዳግም ተመልሰው ወደ መስመራቸው ሲገቡ ሁለቱንም እጆቹን በመጠቀም የሞሽረት ጥረት ማድረጉን ይቀጥላል። ሻውንና ሕፃኗ ድብ የሙጥኝ ተያይዘው እሱ ውሃውን በእጁ እየጠፈጠፈ ሙሉ ኃይሉን ተጠቅሞ ወደ ደረቁ መሬት ክፍል ለመድረስና ደህንነታቸውን ለማረጋገጥ ሲሟሟት፣ እናቷ ድብ በበኩሏ በወንዙ ዳርቻ ላይ ሆና የሚሆኑትን እያየች ትንቆራጠጣለች። ድቧ ምንም እንቅስቃሴ ሳታደርግ ዝም ብላ እንደተኛች ያወቀው ሻውን በሕይወት አለች የለችም የሚለውን ቢያስብም አሁንም በእሷ ላይ ማተኮሩን ትቶ ሁሉም ጉልበቱን ተጠቅሞ ወደ ደህና ቦታ ለመድረስ ብቻ መጠቀም እንዳለበት ተገንዝቧል። ከዚህ ሁሉ ትግል በኋላ አቅሙ እየቀነሰ እየሄደ እንደሆነ ቢሰማውም በጭንቀት ጊዜ የሚመነጭና የሰው ልጅ ወደ አንዳች ምትሃታዊ ጉልበት የሚቀይረው የአድሬናሊን ኃይሉን እስከ ዳርቻው ድረስ መዋኘቱ እንዲቀጥል ፈቅዶለታል። እጆቹ ዝለው ጀርባው በህመም እየነደደ በመንገዱ እየታገዘ የተወሰነ ያክል ጥልቀት በሌለው የውሃው አካል ላይ ሲዋኝ ቆይቶ በድንገት እግሩ መሬት ሲነካ ይታወቀዋል። የሕፃኗ ድብ እናት በከፍተኛ ፍጥነት ወደ እርሱ ከመጣች በኋላ በደረቁ መሬት ላይ በተዘረረችው ልጇ አጠገብ ሆና በጉጉት ሁኔታውን ታጤናለች። ሻውንም በሌላ ጎን በኩል በጀርባው ተንጋሎ ገመዱን ከወገቡ ላይ ፈታና በከፍተኛ ሁኔታ እያለከለከና እየተነፈሰ ሲሆን ቀኑን ሙሉ ምንም አይነት ጉልበት የሚወስድ ሌላ ነገር ለማድረግ ማሰብ እንኳን አልቻለም። ነገር ግን አንዳንድ ጊዜ እጅግ አስደናቂና ራሳችንን ጭምር የሚያስገርመን ስራ ልንከውን እንችላለን። ሻውን አሁን ሌላ ፈተና እንደሚጠብቀው ያወቀው ግን የተለመደውን የእናቷን ድብ ጩኸት የሰማ ጊዜ ነበር። ድቧ በሆነ ምክንያት አሁንም የበለጠ አሳዛኝና ተስፋ የቆረጠች መስላ ሲመለከታት ችግሩን ለማረጋገጥ ቀና ሲል እናትየው እንቅስቃሴ አልባ ሆና የተኛችውን ሕፃን ዳግም እርዳታውን በመሻት ወደ እሱ ጋር አጠገቡ አጋደመቻት። ከዚያም ራቅ ብላ ስትሄድ ሻውን ልጇን ከዚህ በፊት ከመስጠም እንደታደገው የተረዳች በመሆኑ አሁን ደግሞ ራሷን የሳተችውን ድብ እንደሚረዳት ተስፋ ነበራት። ነገር ግን እሱ ሕፃኗን ድብ እንዴት እንደሚያግዛት ግራ እየተጋባ ጆሮውን ወደ ደረቱ ላይ አስጠግቶ ሲያዳምጥ የልብ ምቷን በመስማቱ ቢደሰትም አሁንም ትንፋሿ ጸጥ ያለ ነበር። በግልጽ እየሞተች እንዳለች ቢረዳም እናቷ ልጇን ለማዳን በዚህ እንግዳ ሰው ላይ እምነት ጥላበታለችና ኃላፊነቱ ረፍት ነሳው። ድቧን ለማዳን ምን ማድረግ እንዳለበት ባይረዳም የሰው ልጅ በተመሳሳይ ሁኔታ ውስጥ ቢገኝ የልብ ምቱን ለመመለስ የሚያደርገውን ቴክኒክ ቢያውቅም ቴክኒኩን ከዚህ በፊት በእንስሳት ላይ ተጠቅሞት ስለማያውቅ የሚያደርገው ይጠፋዋል። ነገር ግን ያንኑ መፈጸም ከምንም የተሻለ ነበርና እስትንፋሷን ለመመለስ ወደ ሕፃኗ ድብ በመጠጋት ሙከራውን መከወን ሲጀምር ምንም አይነት እንቅስቃሴ እንደሌለ የተሰማ ቢሆንም ዝም ብሎ መግፋቱን ይቀጥላል። የማዳን ጥረቱን ብዙ ደቂቃዎች ስለወሰደበት ከድካም የተነሳ እጆቹ ሙሉ በሙሉ ስሜት አልባ ሆነው መደንዘዝ እየተሰማው ሲመጣ ሕፃኗ ድብ በድንገት መጠነኛ የማሳል ድምፅ ፈጠረችና ትንፋሿ ተመልሶ መንቀሳቀስ ሲጀምር ተአምር የሆነ ያክል የተሰማው ሻውን በእፎይታ በረጅሙ ተነፈሰ። እናት ድብ እንቅስቃሴውን በፍጥነት አየችና በደስታ ቀረብ ብላ ልጇን እያሸተተች ወደ ራሷ ስትጠጋ ሻውን በከፍተኛ ድካም ውስጥ ቢሆንም ሁኔታቸው ቀልቡን ስለሳበው በትኩረት ይመለከታቸው ነበር። እናት በቅድሚያ ደህንነቷን በሚገባ አረጋግጣ በዚያ እፎይታ ከተሰማት በኋላ ልጇን ራሷን አደጋ ላይ በመጣሏ ደግሞ እየወቀሰች ያለች ይመስላል። ሻውን በልጅነቱ ራሱን አደጋ ላይ ሲጥል እናቱ መጀመሪያ ላይ ፍቅርና እዝነት አሳይታው፣ ቀጥሎ ግን የሚጎዳውን በመፈጸሙ እንዴት እንደምትናደድበት እያሰበ እንስሳዎቹም ይህን መሰል ተግባር በማንጸባረቃቸው እጅግ ተደንቋል። ቀጥሎ ግን የበለጠ ልብ የሚነካ ነገር የተከሰተ ሲሆን ይኸውም እናትየዋ ድብ ወደ ጫካው ጥቂት እርምጃዎችን ተራምዳ ስታበቃ በድንገት በአደገኛ ሁኔታ መወዛወዝ ጀመረችና ወደቀች። ሕፃኗ ድብ በአካሏ እየተሳበች የነበረ ቢሆንም ምንም ሳትንቀሳቀስ ስትቀር ሻውን ቀረብ ብሎ ሲመለከታት እላዋ ላይ ካለው ቁስል ብዙ ደም ፈሷት ኑሮ አካሏ በደም ተሸፍኗል። አሁን ሌላ አስጨናቂ ሁኔታ ውስጥ ገባና በጥንቃቄ በመቅረብ ቁስሉ የት እንዳለ ለማየት ሲሞክር አካሏ ግዙፍ ስለነበር በቀላሉ ሊያገኘው አልቻለም። ቀደም ብሎ ያዳናት ሕፃን ድብ ወላጅ አልባ ሆና ማየት በጣም ስላሳቀቀው የሚያደርገውን ሲያስብ ለእርዳታ ጥሪ ለማሰማት እንኳን ስልኩ እጁ ላይ አልነበረም። ወደ ቤቱም እንዳያመራ ከዚያ በጣም ሩቅ ነበር። በዚህ ሁኔታ ላይ አይምሮ በጭንቀት ተወጥሮ የሚያደርገውን ሲያሰላስል ትንሿ ድብ ከእናቷ ጋር ለመጫወት ይሁን እሷን ለማንቀሳቀስ ስትሞክር ማየቱ ደግሞ ይበልጥ አሳዛኝና ልብ ሰባሪ ሆኖበታል። ትንሽ ቆይቶ ግን አንድ ድምፅ ሰማና የመኪና መሆኑን ሲያስተውል ነቃ ብሎ ዙሪያው ላይ እያተኮረ ቱሪስቶች የሚያጅቡና ሕገወጥ አደን የሚጠብቁ ታጣቂዎች ቀደም ብለው አይተውት ኑሮ ወደሱ እየመጡ ነበር። የተዳከመችውን እናት ድብ ሁኔታ ስለተረዱ ተጨማሪ ደም እንዳታጣ ለማድረግ በፍጥነት ቁስሏ ላይ በጨርቅ አሰሩላትና ይዘዋት ይንቀሳቀሱ በነበረው የመረብ ቅርጽ ያለው የብረት ሳጥን ውስጥ አስገቧት። ቀጥለው ሕፃኗን ድብ ከእናቷ ጋር ጭነው እየተቻኮሉ በአቅራቢያቸው ወደሚገኝ የእንስሳት ሆስፒታል አመሩ። ሻውንም አብሯቸው ሲጓዝ በሕይወቱ ሰርቶት የማያውቀውን ገድል እያሰበና ከፍተኛ አካላዊ ድካም እየተሰማው ሲሆን በቀጣይ እናቷ ድብ በሐኪሞቹ በሚደረግላት ሕክምናና እንክብካቤ ታግዛ በቶሎ አገግማ ወደ ዱር ኑሯቸው እንደሚመለሱና ዳግም እንደሚቦርቁ ተስፋ አድርጓል።
በቀጣዩ ቀን ሻውን ድቧን ሊጎበኝ በሄደ ጊዜ እናትና ልጇ መጠነኛ በሆነ በጊዜያዊ መጠለያቸው ውስጥ አገኛቸውና ሁኔታውን ሲመለከት የቆሰለችበትን ቦታ ተላጭቶ በትልቅ ፋሻ ተጠቅልሎ ሲያይ ጉዳቷ ከባድ ይመስላል። ማረፊያው እንደ ልብ ለመዘዋወር ብዙም ቦታ ያልነበረው ሲሆን ያ እንዲሆን የተፈለገው ደግሞ ብዙ እንቅስቃሴ እንዳታደርግ ሲባል ነበር። ሐኪሞቹ በተጨማሪ ቁስሏ ላይም ኢንፌክሽን እንዳያጋጥማት ስላረጋገጡ ያንን ለማከም መድኃኒቶችን በመርፌ ስትወስድ ሁሌ ልጇ ከእሷ ጋር ስለሆነች በቶሎ እንድታገግም ብርታትን የሚሰጣት ይመስላል። ከቆይታ በኋላ ግን ሕፃኗ በቦታው መጣበብ የተነሳ ቀኑን ሙሉ ሳትጫወት በመዋል መጨናነቅ እየተሰማት ስለመጣ የተፈጥሮ ቦታዋ ያን ያክል ባይሆንም የተሻለ ልትንቀሳቀስበት ወደምትችል ትልቅ ቅጥር ግቢ መውሰድ እንደሚያስፈልግ የሕክምና ባለሙያዎቹ ተገንዝበዋል። እናም እናቷ ድብ ሙሉ በሙሉ እስክትድን ድረስ ሁለቱም እዚያ እንዲቆዩና ነገሮች በሚገባ ሲስተካከሉላቸው ወደ እውነተኛ የመኖሪያ ስፍራቸው ይመለሳሉ የሚል እቅድ ተይዟል። ሻውን ወደ እንስሳት ሆስፒታል በየቀኑ እየተመላለሰ የሚጠይቃቸው ሲሆን በቶሎ አገግመው ወደ ተፈጥሮ መኖሪያቸው ተመልሰው እስኪያያቸው ድረስ እጅግ ጓጉቶ መጠበቅ ሁላ አልቻለም። ባለሙያዎቹ የሚገባውን ሕክምና ሰጥተው የመደምደሚያ ምርመራ ካከናወኑ በኋላ እንስሳቱ ወደ ጫካቸው ተወስደው የሚለቀቁበትን የጊዜ ቀነ ቀጠሮ አስቀመጡ። በመጨረሻም እናትና ልጅ ድቦቹ ጥቅጥቅ ባለው ደናቸው የሚለቀቁበት ቀን ደርሶ ወደዚያ ሲጓዙ ባለውለታቸው ሻውንም አብሮ ተጭኖ እየሄደ ሲሆን ከተሽከርካሪው እንዲወርዱ ሲደረግ ግን ሕፃኗ ድብ ወጥታ በጫካው ስትቦርቅና እናቷም ደህና ሆና አብረው ሲታዩ ክስተቱ ከሚታሰበው በላይ አስደናቂ ጊዜ ነበር። ለሻውን በተለይም ይህ አይነቱ እፎይታ የሚሰጠው ስሜት እጅግ ልዩ ስለሆነ ፈንጠዝያቸውን ሲመለከት የደስታ እንባውን እያወረደ ሲሆን ይህም ቤተሰብ የማዳን ትልቅ ዕድል ስለገጠመው እጅግ ከፍ ያለ ኩራት ተሰምቶታል። ከጥቂት ሳምንታት በኋላ ሻውን በጫካው ዙሪያ ባለው የቤቱ በረንዳ ላይ ተቀምጦ የጠዋት ቡና እየጠጣ ሳለ ከፊት ለፊቱ እናት ድብና ልጇ በጫካው ጫፍ ላይ ሆነው ፀሐይ ሲሞቁ አስተዋላቸውና ማለዳውን ይበልጥ አደመቁለት። ከዚያ ጊዜ ጀምሮ አሳ ለማጥመድ ሲጓዝ ብዙ ጊዜ በወንዙ አቅራቢያ የሚያገኛቸው ሲሆን እናትና ልጅ እጅግ የተለየ መስተጋብር ያላቸው መሆኑን ታዝቧል። እነሱም ብዙ ዋጋ ያስከፈላቸውን ወንዝ ሳይፈሩ በዙሪያው ሕይወታቸውን በደስታ ቀጥለዋል። የሰው ልጅ መሰል ፍጥረቱ ላይ ከልክ ያለፈ ጭካኔ በሚያሳይበት በዚህ ዘመን የሻው ምግባር አርአያ ሆኖ በደማቁ ተጽፏል። እናንተስ ውድ ተመልካቾቻችን የግለሰቡን ተግባር እንዴት አገኛችሁት? ስሜታችሁን አጋሩን። እዚህ ላይ አበቃን። በቸር ቆዩልን።